ቅዳሜ ከሰዓታችን እንደቀጠለ ይገኛል። በእንግዳ ሰዓት ላይ ነው ያለነው። የዛሬ እንግዳችን ዶክተር ጌታቸው ተድላ ናቸው። እርሳቸው ከቱሪዝም ጋር የተያያዘ ሀሳቦችን ያጫውቱን ዘንድ ጋብዘናቸዋል። ዶክተር፣ በቅድሚያ እንኳን ወደ ቅዳሜ ከሰዓት በሰላም መጡ።
እንኳን ደህና ጠበቃችሁኝ።
እናመሰግናለን። እዚህ እጄ ላይ የእርሶ ስራ የሆኑትን የተለያዩ መጽሐፍት ያለው ተድላ አበበ የዘመናዊ እርሻ ፋና ወጊ፣ ውጥረትን በተስፋ የተወጣች ህይወት፣ እንደወጡ የቀሩት ኢትዮጵያዊ፣ ከትዝታ ጓዳ፣ የአክሊሉ ማስታወሻ፣ የህይወት ጉዞና ትዝታዎቿ ትዝታዬ ትዝታዎች ይቅርታ፣ የህይወት ጉዞና ትዝታዬ፣ የህይወት ጉዞና ትዝታዬ በሀገር ቤት የክፍል ሁለት ማለት ነው። እቅድ 27፣ My Days in the 1970s፣ ጀግናው ቃኘው ሻለቃ በኮሪያ፣ መንታ ነፍሶች፣ የማያባራው ጦስ፣ ኢትዮጵያ the Beautiful፣
English። አዎ፣
ኢትዮጵያ the Beautiful፣ አባባ ጃንሆይ፣
ማስታወሻ።
የአክሊሉ ማስታወሻ፣ የሰሜን ዋልታው ፍቅርና በረዶ፣ እንዲሁም ደግሞ አሁን በመጨረሻ ላይ ጭራ ቀረሽ ወይም ደግሞ ዘነበች ታደሰን የሚሉ በዚህ ርዕስ የተቀነበቡ በርከት ያሉ ሀገር ሀገር የሚሸቱ መጽሐፍትን አበርክተዋል ለሀገሩ ለኢትዮጵያ። ምን ስሜት አለው? እኔ ከዚህ ብነሳ ደስ ይለኛል። ምክንያት አንድ መጽሐፍ መጻፍ ራሱ ከባድ ነውና ዶክተር።
አዎ፣ እንግዲህ ይሄ ትልቅ ጥያቄ ነው። ነገር ግን እኔ በ profession ኤ የእርሻ ኢኮኖሚስትና የገጠር ልማት ባለሙያ ነኝ። ብዙ ዓመትም የሰራሁት በተባበሩት መንግስታት በዚህ ጉዳይ ነው። ብዙ ሀገር የዞርኩት በዚህ ጉዳይ ነው። ነገር ግን ድሮም ጀምሮ ከትምህርት ቤት ጀምሮ ጫር ጫር ማድረግ ወድ ነበር እና ጥሩ ነው የጻፍከው፣ ጥሩ ነው፣ ለምን አስቀጥለም ምናምን ሲሉኝ አሁን ጡረታ ዓለም ስገባ ለምን አልጽፍም አልኩኝ። ከዛ በአባቴ መጽሐፍ ጀመርኩኝ። ቀጠልኩና ሁለተኛ ሶስተኛ ሲል ሲበዛ ሲበዛ እየበዛ ሄደ። እንዳልከው ደስ ይልሃል ስትጨርስ፣ በጣም ደስ ይልሃል። ልክ ልጅ እንደመገላገል ነው። በቃ ደስ ይልሃል። ከዛ በኋላ የሚገፋ ነገር አለ። ጻፍ ጻፍ የሚልህ ደግሞ ሌላ ብዙ አርዕስቶች ብዙ እንትኖች ይመጣሉ። ደግሞ አሁን ደግሞ ምን ልጻፍ ብለህ ታስባለህ። አንዳንዱ ለምሳሌ እንደወጡ የቀሩት ኢትዮጵያዊ ተደብቄ ነው interview ያደረግኳቸው።
ሶስተኛው መጽሐፍ ማለት ነው።
ምክንያቱም እሳቸው በ16 ዓመታቸው ከኢትዮጵያ ወጥተው በመርከብ ላይ ወጥተው ቤት መስሏቸው ገብተው አንድ ሰዓት ተኩል ከተጓዙ በኋላ ነው መርከብ መሆኑን ያወቁት ከምጽዋ።
እሺ።
እና እዛው ተቀጠሩ፣ እዛው ወጥ ቤት እንዲሰሩ። እሳቸውን ለምሳሌ አወራቸው አወራቸውና ስንገናኝ ቡዳፔስት ሃንጋሪን ያገኘኋቸው ማታ ሄጄ ለቀልቃታለሁ። አስቀምጬ አስቀምጬ አሁን መጨረሻ ላይ ነው ሳየው አለኝ ፋይሉ በሙሉ፣ ለምን አልጽፍም ብዬ ጻፍኩት። ከትዝታ ጓዳ የሚለው ብዙ ኢትዮጵያኖች Peace Corps ኦች ወይም ሰላም ጓድ የሚባሉትን አግብተው እዛ ያለውን የ culture ልዩነት ነው የጻፍኩት። የጸሐፊ ትእዛዝ አክሊሉ ሀብተወልድ የአክሊሉ ማስታወሻ really መጽሐፉ የእሳቸው ነው። ምክንያቱም ደርግ እሳቸውን ከመግደሉ በፊት እስቲ ስለ ሕይወት ታሪኮ ጻፉ ብሎ እዛ ላይ እሳቸው ላይ inquiry of commission ጻፉ። ከጻፉ በኋላ አባት የሰጡኝ እስቲ ይህን ውጭ ሀገር አንብበው ብሎ ሳነበው አለቀስኩ። እንዴት ሰው ይገደላል ብዬ ለማናቸውም ብዬ የመጀመሪያውን ህትም በእንግሊዝኛ ብቻ ነበር የጻፍኩት። ተርጉሜ ለዩኒቨርሲቲዎች፣ ለትልልቅ የታሪክ ሰዎች በሙሉ ዓለም አሰራጨሁት። እዚህ ከመጣ በኋላ ደግሞ የአዲስ አበባ ዩኒቨርሲቲ ሳሳያቸው ፕሮፌሰር እንድሪያስ እሸቴ ጋር ሄድኩኝ። እንድሪያስ እንዴ በሙሉ እንትኖቹ አሉ፣ ዝም ብለህ አታትም፣ አዲስ አበባ ዩኒቨርሲቲ ፕሬስ ያዩታል። መጀመሪያ በሙሉ ነው፣ የ gold mine ነው፣ በጣም ግሩም እንትን ነው፣ እናትመዋለን አሉ። ታተመ።
ዩኒቨርሲቲ ፕሬስ ነው የታተመው።
አዎ፣ አዲስ አበባ ዩኒቨርሲቲ ፕሬስ ታተመ። 2000 ኮፒ በአንድ ሳምንት አለቀ። ከዛ ህዝቡ በኃይል ሲጠይቅ እንደገና ሲያትሙ እንደገና አሁንም አትመዋል። For your information።
እቅድ 27፣ My Days in 1970s፣ ይሄም የራሱ ምስል ነው ዶክተር?
አዎ፣ ራሴ ነኝ። ወጣት ሆኜ My Days in the 1970s የትምህርት ዓለሜን የጻፍኩት በትምህርት ስዊድን።
የት ነበር ትምህርቶ የነበረው? ስዊድን።
አዎ፣ እኔ ያለሁበት ኮሌጅ በእኛ ጊዜ ብዙ ሺህ በሚገኙበት ዩኒቨርሲቲ ተማሪዎች ጥቁር እኔ ብቻ ነበርኩ። በኋላ አንድ እንትን መጣና maybe we'll talk about it later፣ ግን በቃ ኢትዮጵያን አቢሲኒያ ነው የሚሉት ያን ጊዜ አያውቁትም።
እሺ።
እንዳሁኑ ጎግል ኢንተርኔት ምናምን የሚባል ነገር የለም። ኢንሳይክሎፒዲያ መጽሐፍ ሄደህ ነው የምታነበው ስለ አንድ ሀገር ለማወቅ ከፈለግ። እናደድ ነበር። ስለዚህ በተለይ በመጪው ሳምንት ስለ ኢትዮጵያ እናስረዳለን ሲሉ በቃ ያን ጊዜ ምናልባት ስድስት ወይም ስምንት ኢትዮጵያኖች ብንሆን ነው in the whole of Sweden። ያን ማንም አያውቀውም። እንዲሁም አንድ ሴት ነበረች፣ ጋሽ ጌታቸው በቃ ሊለፈልፉ ነው፣ ይሄን ጉድ የሚያሳዩት ሁሉ በጣም በጣም የሚያናድድ ነው።
እሺ።
በቃ ለማኝ፣ ደሳሳ ቤት ምናምን ምናምን ነው የሚያሳዩት። ለእረፍት መጥቼ ብዙ ፎቶግራፍ አነሳሁ። የትምህርት ቤቱ ደግሞ ፕሬዚዳንት ስለ ኢትዮጵያ አውራ፣ አንተ ብቻ ነው ጥቁር ያለው እዚህ፣ እስቲ እንወቅ where you came from, what you are doing፣ ከየት እንደመጣ፣ ምን እንደምታደርግ፣ ሀገር ምን ይመስላል አስረዳን። በምን ላስረዳ? ኢትዮጵያ ኤምባሲ ደወልኩ፣ ለባካችሁ ያላችሁ እንደው ስል ምንም የለንም፣ አንድ ሰላምታ የሚባል የእንትን የኢትዮጵያ Airlines አለ። ከዛ አዲስ ዘመን ጋዜጣ ብዙ አለን፣ እሱን ላክልን። እኔ እና አሁን 8 ሚሊዮን ህዝብ አማርኛ አስተምሬ እንዳሳይ ነው የፈለጋችሁት? ተውት ብዬ መጣሁ ኢትዮጵያ። መጥቼ ወደ 8 9 ያን ጊዜ ጠቅላይ ግዛት ነው የሚባለው ጎበኘው፣ ክፍለ ሀገር ጎበኘውና ብዙ ፎቶግራፎች ይዤ ሄድኩኝ ዲሬክተር ጋር።
ወደ ስዊድን።
አሁን አዎ አሁን ready ነኝ አልኩት። አዳራሹ ግጥም አለ።
እሺ።
መጣ ብዙ ህዝብ። Advertise አድርገው ነበር በጋዜጣ በምንም፣ ኢትዮጵያ እንግዳችን ስለ ኢትዮጵያ ስለ ሀገሩ ያወራልና እንዳጠፉ ብሎ ለጠፉ፣ በየቦታው
እሺ።
ለጠፉ። ምን አሉ እንደውም ሁለት ኢትዮጵያ የነበሩ ሚሽነሪዎች የአበሻ ልብስ ለብሰው ሁሉ ነው የመጡት። በጣም ደስ አለኝ። ከዛ ስለ ኢትዮጵያ አስረዳሁ። ምን አልኩኝ፣ በጣም ገረማቸው። እንዴት ቆንጆ ሀገር ነው ያላችሁ፣ እናናቅም ነበር አፍሪካ ውስጥ። Plus summer ላይ ሞቀኝ ስትል ይገርመን ነበር። እንዴ ከአፍሪካ መጥቶ እንዴት ሞቀኝ ይላል ስዊድን ውስጥ? በጣም የሚሞቅ ሀገር ነው በ summer፣ በጣም የሚበርድ ነው በክረምት። እና በደንብ አየህ። በኋላ እዚህ ከመጣሁ በኋላ ስለ እንትኑ እንግባ አሁን።
እንመጣለን። ይሄን የቱሪዝሙን እንግዲህ አሁን የተነሱልኝ የተንደረደሩበት መንገድ በጣም ወድጀዋለሁ።
እሺ፣
ምክንያት እርስዎ እንግዲህ በጣም በርካታ ካልተሳሳትኩኝ 18 መጽሐፍትን አሳትመዋል። ብዙ ረቂቆች እጆ ላይም እንዳሉ መገመት ይቻላል ወይ ባይምሮዩ።
አዎ አሉ
እንግዲህ ዛሬ እንድንወያይበት የፈለግኩት አሁን ያሉትን ሀሳብ ነው። ኢትዮጵያን በመልካም ለዓለም ማስተዋወቅ ላይ በጣም ገና ነን።
ማስታወቂያ።
ሁሌ ይባላል ግን ገና ነን ገና ግን መቼ ነው የሚለው ነገር ይናፍቃል።
አዎ
ሰው ደግሞ እንደ ባለሙያ፣ እንደ ሀገሩ ተቆርቋሪ፣ እንደ አንድ ምሁር በዚህ ደረጃ በጣም ከፍ ባለ ህትመት ኢትዮጵያ the Beautiful በሚል ርዕስ ይህን ጽሁፍ መጽሐፍ አዘጋጅተዋል። ምናልባት እንግዲህ ካልተሳሳትኩ የት እንደታተመ ያለውን ነገር መገመት እንችል ይሆናል። ቱሪዝም ላይ እናወራ ዘንድ ነው።
ይህን መጽሐፍ በነገራችን ላይ ያተመው የኢትዮጵያ አየር መንገድ ነው ስፖንሰር ያደረገው።
ስለዚህ እርሶም የኢትዮጵያ አየር መንገድ ነው። በጣም ጥሩ። አዎ እዚህ ላይ
የታተመውም ደግሞ ዱባይ ነው። ዱባይ ነው የታተመው እና
እሺ።
በብዙ ለብቻ ያገኙ ብዙ ሺህ ብር ሸጠውታል። እነሱ ግን ለእንትን በነፃ ነው ለኤምባሲ ኢትዮጵያን ለማስተዋወቅ በየቦታው የበተኑት። በጣም አመሰግናለሁ ኢትዮጵያን አየር መንገድ ይሄን produce እንዳደረግ እድል ስለሰጡኝ በጣም። ከዛ ደግሞ የኮሪያ ብዙ አይታወቅም፣ መጽሐፍም ብዙ የለም።
ይሄ ጀግናው ቃኞ ሻለቃ በኮሪያ የሚለው እሺ
ጀግና ብዙ ህዝብ አያውቀውም። የአሁኑ ትውልድ ምንም አያውቀውም። እንደውም አንድ ቦታ ንግግር ሳረግ ምንድን ነው እኛ ጎረቤታችን አይደለች አንዋጋ፣ ምንድን ነው ኮሪያ ሄደን የምንዋጋው ምናምን ብለው አያውቁም በፍጹም። እና አይ ይሄ ነገር አንድ ነገር produce ላድርግ ብዬ ከዚህ ጀመርኩ። ብዙ information ላገኝ አልቻልኩም። እዛው ሄድኩ ኮሪያ።
እሺ
ኮሪያ ሄድኩኝ። 18 ቀን ያሳለፍኩት። የተዋጉት ቦታ ወሰዱኝ፣ አየሁት። ከዛ ግሩም የሆነ ሙዚየም አላቸው፣ የኢትዮጵያ ሙዚየም። እዛ ሄድኩ፣ ብዙ አሳለፍኩ። እዛ ፊልሙን አሳዩኝ።
እና ታሪኩን ነገሩኝ። ብዙ አገኘሁ፣ ብዙ information አገኘሁ። ከዛ ስለ እያንዳንዱ ጀነራሎች የህይወት ታሪክ፣ እዛ ሄደው እንትን ካሉት ደግሞ አሁን እየሞቱ እየሞቱ እያለቁ ናቸው። ብዙዎቹ ያው 98፣ 97፣ 94 ውስጥ ነው ያሉት፣ አልጋም ላይ ናቸው ብዙዎቹ። እና እነሱንም interview አረግኩ። ምን ነበር ያጋጠማችሁ እዛ ስትሄዱ? በጣም የሚያኮራ የኮሪያው ምንድን ነው? አንደኛ አልመሰላቸውም ነበር ኮሪያኖች እዛ ኢትዮጵያኖች ሲሄዱ ጥቁር ስለሆኑ በፍጹም ይዋጋሉ ብሎ አላሰቡም ነበር። ኃይለኛ አሜሪካኖች መያዝ ያቃታቸውን፣ ሆላንዶች መያዝ ያቃታቸውን እነሱ ይዘው የተባበሩት መንግስታት ባንዲራን ተራራው ላይ ያውለበለበ የኢትዮጵያ ወታደሮች ብቻ ናቸው። ያ ሁሉ አምስት ጊዜ ነው፣ አራት ጊዜ ነው፣ አምስት ጊዜ ሄደዋል። Batch እየሄዱ እየሄዱ ያ ሁሉ ሄዶ 126 ሰው ብቻ ነው የሞተው። ሁሉም የሄዱት 17 ሀገሮች ብዙ እስረኞች ሲያዙባቸው አንድ እስረኛ በኢትዮጵያ በኩል የለም። ሌላው ቀርቶ ሬሳ የሞተ ሰው የሞተ ወታደር እንኳን ማንም አልያዘም፣ አልተቆጠረም።
አልተቆጠረም።
እና ቻይናዎች ባይል ጠይቀው ነበር፣ ባካችሁ እከፍላለሁ ትሎቹ፣ በፍጹም ኢትዮጵያኖች ተሸክመን አገራችን ነው እንዳሉት ተሸክመው አምጥተው ሀገራቸው ቀበሯቸው። አንድ
ስላሴ ካቴድራል ያለው ማለት ነው። Underground ውስጥ።
Exactly፣ ልክ ነው። እና በጣም የሚያኮራ ጀግንነት ስራ የሰሩ ናቸው። ለዚህ ነው ኮሪያ በቃ ኢትዮጵያዊ ነኝ ስትል እጅህን የሚስሙ አሉ፣ በእናንተ ምክንያት ነው ነፃ የወጣ የሚሉ አሉ፣ ደስ የሚላቸው አሉ። ስለዚህ እሱን በደንብ አድርጌ ታሪኩን based on facts እሱን አወጣሁ።
አዎ መልካም። የቃኘው ሻለቃ ነገር ሲነሳ እርሶና እኔም ይህን ተገናኝተን ይህንን ቃለ መጠይቅ እንድናደርግም ምክንያት የሆነችን እስከ ዳር ወይ ዶኒ በእንግሊዝ ሀገር የምትኖር፣ እሷ ብዙ ጊዜ የቃኘው ሻለቃ ቤተሰብም ስለሆነች ብዙ ታሪክ ትሰበስባለች።
አዎ
አሉ ብዙ ኢትዮጵያውያን ወገኖች በውጭ ያሉ ስለ ሀገራቸው የሚታትሩ፣ ታሪክ የሚቆፍሩ፣ አሳትመው ደግሞ በዚህ መልክ የሚያመጡ አሉ እና ቱሪዝም ላይ
አሉ አሉ፣ ግን የእሷ ልዩ ነው። የእሷ በጣም እኔ የ history ፕሮፌሰር ነው የምትመስለኝ። በጣም deep ነው የምትሄደው እሷ።
እስከ ዳር በጣም
እስከዳር በጣም highly qualified የሆነች ሴት ነች።
በዚህ አጋጣሚ ምስጋናችን ይድረስሽ።
አዎ ይድረሳት።
እውነት ነው። መልካም፣ እንግዲህ ብዙ ሀገሮች ዞሩ በተለያየ ምክንያት፣ በትምህርትም በስራም እንዲሁም ደግሞ በምርምር ስራዎች ለመጽሐፍቶ በሚሆኑ የምርምር ስራዎቹ የተለያየ ዓለም ዞሩ። ቱሪዝም ላይ እናውራ። እንግዲህ ቱሪዝም ያው አንዱ ከራስ ይጀምራል፣ ከመጓዝ ነው የሚጀምረው።
አዎ።
የግድ ውጭም ባይሆንም ከሀገር ውስጥ ቱሪዝም ይጀምራል እና እይታው ምን ይመስላል? ይሄ world outlook ስለ ኢትዮጵያስ ምን ይተርፋታል? በእርሶ ጉብኝት፣ በእርሶ የሀገር እይታ።
በመጀመሪያ ነገር ቱሪስት ለምሳሌ ኬንያን ብንወስድ 11% በቱሪዝም ነው ተቀጥረው የሚኖሩት። የ population ኑ 2.87 ወይም 3 ቢሊዮን ዶላር የሚያገኙት ከቱሪዝም ነው ኬንያ። ግን ብዙ እዛ ቆይቻለሁ፣ 3 ዓመት ለስራ ሄጄ እና ታንዛኒያም ነበርኩ። የሚገርመው ነገር ምንድን ነው? እኛ ጋር መታሰብ ያለበት ቱሪዝም ሲመጡ ማን ነው የሚመጣው? 65% የሚሆኑት እድሜያቸው ከ65 በላይ የሆነ ነው። ምክንያቱም ጡረታ ላይ ናቸው፣ ፕሮግራም ያደርጋሉ። ያ እኛ ጋር አልተመቻቸም። ሽንት ቤት መኖር አለበት፣ snack ቦታ መኖር አለበት፣ rest ቦታ መኖር አለበት። ትንሽ example ልስጥህ።
እሺ።
ከስዊድን ጓደኞቻችን መጥተው classmate ኦቼ መጎብኘት አለብን ኢትዮጵያን ብለው መጡ። እኔ ጋ ተቀበልኳቸው። ሶስት ሴት ሁለት ወንዶች መጡ። እኛ ጋር አረፉ። በደንብ እንትናልና እስቲ እንደው አዲስ አበባ ብቻ ሳይሆን ትንሽ ወጣ እንበል ብለን ወደ አዋሳ ዝዋይ ልንደርስ ወደ 20 30 ኪሎ ሜትር ሲቀረን አንዷ እኔ መኪና ውስጥ ልለቀው ነው ሽንት ቤት I need it ያለች።
እሺ።
ከየት እናምጣ? የለም። The only option ያለን ብርድ ልብስ ሁለቱ ሴቶች ይዘውላት እሷ ባለቤቴና አንድ ሌላ ፈረንጅ ያዙላት።
እሺ። Yeah.
እኛም ወደ መኪናው ሄድን። ለዚህ ነው ኬንያ እንደው በጎበኝ ምለው ብዙ ሰው ስትነዳ እንኳን መኪና በቃ snack ና bar toilet በዚህ ጋር ሄድለው በ sign ነው። ስትነዳ ሲያምርህ ደግሞ ታርፋለህ። ይሄ መዘጋጀት አለበት።
ብዙ ብዙ ነገሮች ወደኋላ ይቀረናል። Really ተቀብለን በደንብ ቱሪስት አሁን ቱሪዝም ሊገባ ይችላል ብሎ advertise ለማድረግ በደንብ በደንብ መኖር አለበት። እንደነገርኩ ሽማግሌዎች ናቸው። ወጣትም ይመጣል፣ ግን majority ው ሽማግሌ ነው የሚመጣው። እዛ ላይ ነው ብዙ ገንዘብ የሚያጠፋው። Comfort ግን ይፈልጋል። ታንጎ አሁን በየመንደሩ ሁሉ ቆንጆ ቆንጆ ሆቴሎች አሉ። ሆቴል ችግር የለም አሁን ኢትዮጵያ ውስጥ። ችግሩ መንገድ ላይ ምንም toilet የለም፣ toilet paper የለም፣ ማረፊያ የለም። ደግሞ ሽማግሌዎች utmost comfort ነው የሚፈልጉት። ቆንጆ አርፈው ተጫውተው ዋኝተው በልተው ጠጥተው ለመመለስ እና ፎቶግራፍ አንስተው በቃ አፍሪካ ነበርኩ ለማለት ነው።
እንኳን አዲስ አበባ ላይ አዳዲሶች አሁን የተሰሩት አካባቢዎች ላይ ይሄ መንገድ ዳር toilet ኦች፣ ማረፊያ ቦታዎች በጥሩ ሁኔታ እንትን እያደረጉ ነው።
በጣም ቆንጆ፣ በጣም ቆንጆ። እንደሱ እንደሱ ሲሆን ጥሩ። ግን እኔ scope ን ማየው በኢትዮጵያ ነው።
አዎ ትክክል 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 ትክክል።
በጠቅላላ scope ሳየው ብዙ ይጎለናል እዛ ላይ። ደግሞ ምንድነው really advertised አልሆንም። የኢትዮጵያ ቁንጅና፣ የኢትዮጵያ heritage እንዳለ ታሪካችን ያለን ውበት እና ይሄንን መጽሐፍ ልጻፍ ነው ደስ ብሎኝ ቶሎ ብዬ ሳጠና ምን ስለ የቆየሁት ያው እንደነገርኩ በቴሌቪዥን ገና መጣ ሲሉን እኛ እንርበተበታለን።
አዎ
ድህነት ብቻ ስለሚያሳዩ፣ ሳር ቤት ብቻ ስለሚያሳዩ። ያም እንዳለ ሆኖ ግን ኢትዮጵያ ደግሞ የራሷ መልክ አላት። ውብ የሆኑ ከተሞች አሏት። ውብ የሆኑ ተራራ አላት። ውብ የሆኑ የዱር አራዊቶች አሏት። ውብ የሆኑ ሐይቆች አሏት። እንዴ አሁን ትንሽ ሀገር የምትባለው ዛንዚባሯ
እሺ
720,000 ነው population ኑ የዛንዚባር። Part of ታንዛኒያ ነው ዛንዚባር። ታንጋኒካ የሚባለውና አንድ ላይ ዛንዚባር ታንዛኒያ ብለው ጠሩት።
ታንጋኒካ።
ዛንዚባርንም ለማግባት ያደረገው እና 750,000 ሰው ውስጥ 62,000 ሰው በቱሪዝም ተቀጥሯል። የሚያስጎበኝህ፣ የሚያሳይህ፣ መንገዱን የሚያጸዱ በቱሪስት እንትን ውስጥ ያሉ እና መዓት ቱሪስት ነው እዛ የሚሄደው። መዓት አንዴ ሄጄ በቃ ከህዝቡ በላይ ያየሁት ቱሪስቶችን ነው። እዛ ደረጃ መድረስ አለብን።
እንግዲህ ይሄ የቅርብ ሀገር የጎረቤት ሀገር experience ነው።
የጎረቤት ሀገር experience ነው።
አዎ
አውስትራሊያ እንሂድ ካልን፣ ኒውዚላንድ እንሂድ ካልን 74 ሀገር በላይ ነው ያየሁት።
አዎ
I've seen the whole world። ዓለም ላይ ያልረገጥኩት ነገር የለም።
አዎ
እንደውም ወይዘሮ መዓዛ ብሩ የሚባሉ interview ሲያደርጉኝ
እሺ ሸገር
ያልረገጠው ነገር ቢኖር አንታርክቲካ island
አዎ አንታርክቲካ
እሱም ብቻ ነው ቦታቸው ነው።
በረዶ።
Whole ላቲን አሜሪካ፣ አፍሪካ፣ ኤዥያ፣ South Asia፣ አረብ ሀገሮች እድል ሰጠኝ። ደግሞ ኢራክ ሳዳም ሁሴን እያለ 3 ዓመት ተቀምጫለሁ እና ጆርዳን
ምናልባት ለተለያየ ቋንቋ የመጋለጥ እድሎም በዛው ይሰፋል ብዬ አስባለሁ። ከጉዞ ጋር ከአማርኛ እንግሊዝኛ ውጪ ሌሎች ቋንቋዎች የሚናገሯቸው አሉ ወይም የሚሰሟቸው?
እምሰማቸዋለሁ። Swedish ሰማለሁ፣ Arabic ም ሰማለሁ። ኩኩዩ ይሄ የታንዛኒያም ቋንቋ ጀምረን ነበር፣ እየቀረ እየቀረ ተፋቀብኝ። ግን definitely የትም ሀገር ብሄድ have some languages አብሬ ለመነጋገር የሚያስችለኝ አለኝ።
ይሄ አሁን ያነሱት ሀሳብ በጣም ሸጋ ሀሳብ ነው ዶክተር። ዓለምን ማየት አንደኛ አለመወሰን ነው አይደል?
አዎ
በሰፊው ማሰብ ነው። ለሀገር ምን ይቀራል ነው። እኔስ ምን ይዤ ልምጣ ነው። ከዛ በምን መልክ ደግሞ ለትውልዴ ለሕዝቤ ላስረክብ ነው። ብዙ መንገድ የመጡት ይመስለኛል። እኔ እንደ እኔ የመጽሐፍ ህትመት 18 መጽሐፍን ሲያሳትሙ መጽሐፍ ህትመት አትራፊ አይደለም።
ልክ ነው፣ ልክ ነው።
ምናልባት ሰው ካለው ነገር ላይ ሳይሆን ብቻ ሳይሆን ከሌለውም ላይ የሚያሳትመው ነው እና በተለይ ቱሪዝም ላይ ብዙ መጽሐፍት አለን ብለው ያስባሉ? በመጽሐፍ ኢትዮጵያን በመልካም ሸጠናል ብለው ያስባሉ?
የለም፣ ቱሪዝም ላይ ብዙ መጽሐፍት አልተሸጠም። አንዳንዶቹ መጽሐፍቶች እርግጥ ለውጭ ሀገር ሰው እስከዚህ ውድ አይደሉም። ከሌሎቹ ሀገሮች ጋር ሳስተያየው በ50 60 ዶላር ለምሳሌ የሰዎች ታሪክ እንኳን biography እስከ $60 የሚሸጥበት ቦታ አለ። $45 የሚሸጥበት ቦታ አለ።
በኢትዮጵያኖች afford ባናረገውም እነሱ afford ሊያደርጉት ይችላሉ። ግን really አልፎ አልፎ ነው። አዲስ አበባ አሁን አንድ ሂልተን ሆቴል ገዝቻለሁ። Very good፣ የድሮን የሚያሳይ ማለት ነው። ግን really በየክፍለ ሀገሩ በጣም ግሩም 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 የሆነ ታሪክ አለን። እነሱ አልወጡም። Hopefully ወደፊት ይወጣሉ ብዬ አስባለሁ። ምክንያቱም በየ ministry ው የቱሪዝም እንትን አላቸው በየክፍለ ሀገሩም። እዛ ቱሪዝም እንትን ውስጥ focus ማድረግ ያለባቸው ምን ይታያል፣ የት ይኬዳል። አሁን ለምሳሌ ባለፈው ቪየትናም ሲሄድ ካምቦዲያ፣ ቪየትናም፣ ላኦስ ምናምን ስዞር ነበር እና ድሮ ስካንዲኔቪያ ውስጥ እኛ እንደናስጎበኛቸዋለን፣ ይሄን contact አድርጉ ምናምን ነበር። አሁን ቀርቷል። ጎግልህን ትከፍታለህ። I want to go to Vietnam, what are most interesting things to see? ምንድን ነው ማየት የሚገባው? ይሄን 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 ይልሃል። ምንም guide አያስፈልግም። እሷን ይዘህ ሆቴል ትገባለህ። አንድ መኪና ትከራያለህ። እንደ ልብህ እዛ ያለውን ቦታ በሙሉ ጎብኝተህ ትመጣለህ። ቻይና ሄድኩ ጊዜ same thing፣ ምንድነው ማየት ያለብን Grand ምናምን ይልሃል፣ ምናምን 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 በደንብ ታውቀዋለህ። In fact አሁን what to see in Addis የሚል ሁሉ አግኝቻለሁ በኮምፒውተር ውስጥ እና እዛም ይነግርሃል። እንደ ድሮ travel agency የሚሄድ የለም። አሁን በጎግል አለ፣ የፈለግከው ነገር ትጽፋለህ። ጥያቄው ምንድን ነው? ሰላም ነው ወይ ይሄ ሀገር? ለምሳሌ ቪየትናም እንደ ድሮ ጦርነት ቢሆን አልሄድም። አሁን በጣም ሰላም ሀገር ነው። የፈለግክበት ፈለግ እስከ አራት እስከ አምስት ከስድስት ከሆቴል ወጥቼ ዞሬ ዞሬ አይቼ ፎቶግራፍ አንስቼ፣ በነገርህ ላይ ከ275,000 በላይ ፎቶግራፍ አለኝ።
በጣም ትልቅ ቁጥር ነው።
አዎ፣ እና ሁሉንም አፍሪካ ብዬ በአፍሪካ፣ ኤዥያ ብዬ በኤዥያ፣ Europe ማ ተወው በሙሉ ነው ያየሁት።
በጣም ትልቅ ቁጥር ነው። እሺ።
ያላየሁት ቲራና የምትባለው እንደ ሀገር
Europe ውስጥ።
አልቤኒያ ያኔ ኮሚኒስት ነበረ። በ group ካልሆነ ብቻ መምጣት አትችልም አሉኝ ከዩጎዝላቪያ ሄጄ እንጂ በሙሉ Europe ን አይቻለሁ። እና Europe ውስጥ ደግሞ እነማን ናቸው ብዬ በሙሉ በ hard copy ም በ cloud ማስቀምጨዋለሁ። ስለዚህ የፈለግኩትን እና አንዳንዴ ምን አደርገዋለሁ ይህን ሁሉ ፎቶግራፍ እላለሁ። Too much። እንደ ምሳሌ በወስድልህ ስካንዲኔቪያ ጠቅላላውን እኛ ሀገር በር ከፍተህ ስትገባ ውይ እግዚአብሔር ጠራ፣ ይኸው ምግብ ልንበላው እና ቀረብ ትባላለህ። እዛ ግን give me one hour ቁጭ በልና እዛ ጋዜጣውን ተመልከት እንጂ እና ብላና ጠጣ አይልህም፣ በፍጹም አይልህም። እና የእኛ ሀገር ልዩ ነው። ፍቅር አለ በሁሉም ብሔር፣ በሁሉም በሄድኩበት ቦታ በሙሉ ፍቅር አለ። እና ብላልኝ እና ጠጣልኝ ነው እንጂ እንደ Europe እስቲ እዛ ጠብቀኝ አንድ ሰዓት አይልህም በፍጹም።
መልካም። 18 መጽሐፍትን አዘጋጁ። የመጨረሻው የጭራ ቀረሽን መጽሐፍ በቅርቡ የህትመት ብርሃን ያገኛል ብለን እንጠብቃለን።
አዎ አለ። አዎ
ስለሱ ጥቂት ይበሉና እንጨርስ። መልእክትም ካለ አያይዘው።
እንግዲህ ጭራቅረሽን ከድሮ ነው ማውቃት እና አንዱም ማውቃት በእናቴ በኩል ነው፣ ያስተዋወቁኝም እናቴ ናቸው። ከዛም በኋላ እኔ ውጭ ሀገር ከሄድኩ በኋላ ከእናቴ ጋር እየሆነች ፎቶግራፍ ትልክልኝ ነበር። እናቴ ከጅማ ነው የመጡት፣ የጅማ ሰው ናቸው።
ዘነበች ታደሰም የጅማ ሰው
እሷም የጅማ ሰው ነች። ያው ለዚህ ነው እና እናቴ ጋር ተቀምጣለች ለጥቂት ዓመታት። As a matter of fact አዲስ አበባ የመጡት እሳቸው ናቸው። ከዛ I don't know፣ አንዳንድ የሄድኩበትን ከእድሜ ጋር እየረስ ታንዛኒያ ይሁን ዛምቢያ ይሁን ብቻ አንድ ሀገር ሄጄ mission ስመጣ ዘነበች ታደሰ ሞታለች የሚል፣ ውይ መቼ አልኩኝና ደራሲና ባለቅኔ ተውኔት
አያሌው ሙላቱ።
አያልነህ ሙላቱ ጋር ደወልኩለት።
እሺ።
ምንድን ነው? አዎ እኮ አረፈች እኮ፣ ቀብሯ አሁን next እሑድ እንትን ነው አለኝ። ዮሐንስ የሚባል ጉለሌ መንገድ ላይ መጣ ሄድኩኝ። የሚገርም ነው። በመስታወት ውስጥ አርገዋት ነጭ በነጭ አልብሰዋት የሞተች አትመስልም። አይኗን ዘግታ። ሰልፉ መዓት ነበር። ብዙ ህዝብ ነው የመጣው። የተቻለን ያህል ቆየት አልኩኝ እና ተሰናበትኩ።
ልቀብራት ቻልኩ። ከዛ በኋላ እንዴ ምንም ነገር ስለ አርቲስቶች ኢትዮጵያ ውስጥ የተጻፈ የለም። በእውነት ለመናገር የለም። ከሌ መጣ ሄደ ነው የሚሉ፣ ነበረ ሞተ፣ በቃ ሌላ ወሬ የለም። እስቲ ለምን ያልጀምርም በሱ አልኩኝ። It was very hard። ቀላል መስሎ ነበር እንደሌላው መጽሐፍ በጣም አስቸጋሪ።
እሺ።
አንደኛ የተወለደችበት ዓመተ ምህረት አራት ልዩ ልዩ ዓመተ ምህረቶች፣ አራት magazine ኦች ልዩ ልዩ ነው የሚያወሩት። ጭራ ቀረሽ እንደው በእሱ እንኳን ብንጀምር ግማሹ ግርማዊ ቀዳማዊ ኃይለ ሥላሴ ናቸው ይላል፣ ግማሹ አቶ መኮንን ሀብተወልድ ናቸው ይላል፣ ግማሹ ኢዮኤል ዮሐንስ ነው ይላል፣ ግማሹ አንድ አርቲስት ነበሩ ንጋቱ ከልክል ነው ምናምን የሚባሉ ከልካይ እሳቸው ናቸው ይላሉ።
ንጋቱ አከልካይ።
የትኛውን ለያዘው? ስለዚህ እሷ ራሷ የተናገረችው አለ። ግርማዊነታቸው የሰጡኝን ስም ማንም ሊነጥቀኝ አይችልም የሚለውን ለጠፍኩት። ምን ላድርግ? ሌላውን አዎ የፈለገ ይሁን፣ ግን አንባቢ ይፍረድ።
የእሷ ሴት ስለሆነ።
ከዛ በኋላ እንትኑ
አዎ። መቼ ለአንባቢያን ይበቃል ብለው ያስባሉ?
within 2-3 months።
እውነት?
አዎ፣ አሁን correction ላይ ነው እያረሙ ነው።
በጣም ጥሩ። በቅርብ እኛም በዚሁ በቅዳሜ ከሰዓት ፕሮግራማችን ቤት ሄደን ነበረ። ልጇን አግኝተነው ነበር እና በጣም የገረመን ቅርሶቿን፣ ቁም ሳጥኗን፣ አልጋዋን፣ ቁሳቁሶቿ እያንዳንዱ ነገር እንዳለ ጠብቆ እኔ ምን አይነት አስተዋይ ልጅ እንደሆነ።
አሁንም እንዳለ መጽሐፉ ላይ ታገኘዋለህ።
ጎሽ፣ በጣም ደስ ይለናል።
ፎቶግራፍ አንስቼዋለሁ በሙሉ። አዎ
በጣም ደስ ይለናል። እንግዲህ እያጠቃለልን ነው። አሁን በምን ላይ ነው ያሉት?
በመጽሐፍ ላይ፣ አዎ በሙሉ ነገር መጽሐፍ ላይ ያለሁት እና መጽሐፍ ግን
በመጽሐፍ በሙሉ ጊዜ ጸሐፊነት ላይ ነው ያሉት። መልካም። የመጨረሻ መልእክት ስለ ቱሪዝም እና ኢትዮጵያ።
የመጨረሻ መልእክት እንዳልኩት ስለ ኢትዮጵያ ብዙ መጽሐፍ አለበት። ስለ ኢትዮጵያ ብዙ መነገር አለበት። Published መሆን አለበት። የቱሪዝም መስሪያ ቤት በእውነት እዛ ላይ very hard ሆኖ ብዙ publication ማውጣት ያለበት፣ ያልተዛባ እንትን ሚዛኑን የጠበቀ፣ አንድ ሰው መጥቶ ሲያይ ውይ ብሎ እንዲያየው በጣም ጥሩ እንዲል። አንዳንድ ምግብ ቤት አይተህ እንደሆነ ከምግብ ቤቱ ውጭ በ placard ነፍስ ነፍስ የሆነ ፎቶግራፊ ያስቀምጡና እዛ ስትገባ የእሱ ግማሽ ያህል የለም። እንደሱ እንዳይሆን ሚዛኑን የጠበቀ ይሄ ነው ኢትዮጵያ። ምክንያቱም ኢትዮጵያ በጣም ውብ የሆነች ሀገር ነች እና እሷ ለዓለም መታወቅ አለበት። አመሰግናለሁ።
እግዚአብሔር ያክብርልን።
Thank you ወንድም።
መልካም። በቅዳሜ ከሰዓት የእንግዳችን ላይ እንግዲህ ዶክተር ጌታቸው ተድላ አበበን ጋበዝን። በተለይ ከቱሪዝም ጋር የተያያዙ የተለያዩ ነገሮችን አነሳን። ሀገራችን እንዴት ማየት እንዳለብን፣ ከዓለም ደግሞ ዞረን የምናገኘው ነገር ለሀገራችን ምን ይተርፋታል የሚለው ነገር እግረ መንገድ አየን። የተለያዩ ሀገራት የመዞር ጥቅሙንም አየን። እንግዲህ በቱሪዝም ሁኔታ ብዙ የሳሱ ነገሮች ያሉ ይመስላል። ጉብኝት ከቅርብ ነው የሚጀምረው፣ ከአካባቢያችን ከቀያችን ነው የሚጀምረው። ከዛ ያለምን ማወቅ ይቻላል። ቅዳሜ ከሰዓት በቱሪዝም ፕሮግራሙ ሁልጊዜም ቢሆን በቱሪስቶች ዓይን በተሰኘው ፕሮግራሙ ኢትዮጵያን ለማስተዋወቅ ይጥራል። የዚያው አንድ አካል ነው። ከዶክተር ጋር ያደረግነው ቆይታም ይህንን ይመስላል። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።